ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለማችን ስልጣንና ገንዘብን የታደሉ አራት ሀብታም ፕሬዝዳንቶችን ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቱን በመጫን ይጀምሩት። ይህ ዳርቲዩብ ነው። የዓለም አራቱ ሀብታም ፕሬዝዳንቶች። አንደኛ፣ ቭላዲሚር ቭላዲሚሮቪች ፑቲን፣ ሩሲያ። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ1952 በሩሲያ ከተማ ሌኒንግራድ ውስጥ ነው የተወለዱት። በሴንት ፒተርስበርግ ከተማ ሁለተኛ ደረጃ ትምህርታቸውን ተከታትለዋል። እንደ አውሮፓውያን አቆጣጠር በ1975 ከሌኒንግራድ ዩኒቨርሲቲ በሕግ ተመርቀዋል። በወጣትነት ዕድሜያቸው የተመኙትን የስለላ ሙያ ማሳካት ችለዋል። የሩሲያን ግዙፉን የስለላ ድርጅት ኬጂቢን ለ16 ዓመታት በኃላፊነት በመምራት የሌፍተናንት ኮሎኔልነት ማዕረግን አግኝተዋል። ከዚህ ሙያ በመቀጠል የፖለቲካ ሕይወትን በሴንት ፒተርስበርግ ከተማ እንደጀመሩ ይነገራሉ። ቭላዲሚር ፑቲን ሩሲያን ለውድቀት የዳረጓትን ብዙዎች የምዕራባውያን አሻንጉሊት የሚሏቸውን ሰካራሙን ፕሬዝዳንት ቦሪስ የልሲን ከስልጣን ገለል በማድረግ ነው ወደ መሪነት የመጡት። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር ከ1999 ዘመን ጀምሮ እስካለንበት 2025 ድረስ በስልጣን ላይ ይገኛሉ። በሩሲያ ሕዝቦች እጅግ ይወደዳሉ። በዓለም ተጽዕኖ ፈጣሪ ሰው ናቸው። የተዋረደችውን ሩሲያ በሁሉ ነገር የምትፈራና የምትከበር አድርገዋታል። የቀድሞዋን ሶቪየት ህብረት የአሁኗን ራሻ በኢኮኖሚ፣ በጦር አቅም፣ በኒውክሌር መሳሪያ ብዛት፣ በንግድና በሀገራት ግንኙነት ከአሜሪካና ከምዕራባውያን ጋር ትከሻ የምትለካካ ሀገር የሆነችው በፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ነው። ፕሬዝዳንት ፑቲን በነዳጅ ሀብቷ፣ በግብርና፣ በማዕድናት፣ በጦር መሳሪያ ሽያጭና በቴክኖሎጂ ምርቶች ንግድ ከናጠጠች ሩሲያ ካዝና ላይ የድርሻቸውን ሀብት እንዳካበቱ ይነገራል። የዓለማችን ዝነኛው ፎርብስ የመሪዎች ሀብት በዘረዘረበት መዝገቡ ላይ ቭላዲሚር ፑቲን ከቀዳሚዎቹ ተርታ አስቀምጧቸዋል። የፕሬዝዳንት ፑቲን ሀብትን በቅርብ ቀን ሕይወቱ በእስር ቤት ያለፈው አሌክሲ ናቫልኒ እና የፖርኖ ሰነድ ማስረጃ በማቅረብ አጋልጠዋል። ፑቲን በሩሲያ ሞናኮና ሌሎች ከተሞች ከፍተኛ የንግድ ድርሻዎችን፣ የፋይናንስ ገቢዎች፣ ከነዳጅ ሽያጭ ትርፎች፣ ከ230 ባንኮች የሼር ድርሻ እንዳላቸውና ከሌሎችም ሚስጥራዊ ድርጅቶች ለግል ያከማቹት በጠቅላላ 200 ቢሊዮን ዶላር ተቀማጭ ገንዘብ እንዳላቸው ይገለጻል። ፕሬዝዳንት ቭላዲሚር ፑቲን በቅርቡ 72ኛ ዓመት የልደት በዓላቸውን አክብረዋል። ከቀድሞ ባለቤቶቻቸው ቀዳማዊት እመቤት ሊዩድሚላ ሼሬሜቲቫ ያፈሯቸው ማሪያና እና ካትሪና የተባሉት ልጆቻቸው በቅንጦት እንደሚኖሩ እንዲሁም በርካታ ገንዘብን እንዳካበቱ የሚነገርባቸው ፑቲን ሁሉንም አሉባልታዎች መሰረተ ቢስ ወሬዎች እንደሆኑ ከመግለጽ ተቆጥበው አያውቁም። ሁለተኛ፣ ሐሰናል ቦልካይ፣ ብሩናይ። ፊልድ ማርሻል ሐሰናል ቦልካይ ብዙዎች የማያውቁት ብሩናይ የምትባል ሀገርን ይመራሉ። በደቡብ ምስራቅ ኤዥያ የምትገኘው ብሩናይ ለቻይና ደቡብ ባህር አዋሳኝ ቦታ ላይ ትጎራበታለች። ሙሉ ስሟ ብሩናይ ዳሩ ሰላም ይባላል። 82% የሱኒ እስልምናን የሚከተሉት 466,227 ህዝቦች አላት። ከብሩናይ ጋር ጦርነትን መግጠም የሚፈልግ ሀገር ጸብ ያማረው የፍየል ሻኛ አምጡልኝ ይላል የሚለውን ብሂል ይተረትበታል። ምክንያቱም ብሩናይን መንካት በቀጥታ ከቻይና መንግስት ጋር መለተም ይሆናል። በወርቅ ሀብቷ የናጠጠችው ብሩናይ አድራጊ ፈጣሪዋ ፊልድ ማርሻል ሐሰናል ቦልካይ ናቸው። የ79 ዓመቱ ንጉሥ ሐሰናል ቦልካይ በወርቅ ምንጣፍ ላይ ተኝተው፣ በወርቅ መኪና ተጉዘውና በወርቅ መመገቢያዎች የሚቀማጠሉ ንጉሥ ናቸው። የረገጡት ሁሉ ወርቅ ይሁንልዎት ተብለው የተመረቁ ይመስላሉ። ንጉሥ ሐሰናል ሀብት ሞልቶ የፈሰሰላቸው የሚል ቃል አይገልጻቸውም። እኚህ ባለጸጋ ከሌሎች መሪዎች ለየት የሚያደርጋቸው አንድ መለያ አላቸው። እንደ ሌሎች ሀገራት ዜጎችን በችግር አለንጋ እየጠበሱ ሀብታም እንደሚሆኑት መሪዎች አይደሉም። የብሩናይ ዜጎች ሁሉ ነገር የተሟላላቸው ናቸው። ስለዚህ በንጉሳቸው ሀብት ላይ የሚቋምጥ ጊዜና ልቦና የላቸውም። ለንጉሥ ሐሰናል ቦልካይ የመሪነት ዘውድ ብቻ ሳይሆን በባንክ አካውንታቸው ላይም 50 ቢሊዮን ዶላር ተጭኖላቸዋል። ይህ የተጣራ የሀብት መጠን ከንብረታቸው ውጭ ነው። ከ7,000 የሚልኩ የምድራችን ቅንጡ የሆኑት ሮልስ ሮይስ እና ቤንትሌይ መኪኖች አሏቸው። አብዛኞቹ መኪኖች በልዩ ትዕዛዝ በወርቅ ያጌጡ ናቸው። ንጉሥ ሐሰናል ሽርሽር መሄድ ሲያምራቸው የሚሄዱባት የግል አውሮፕላን በወርቅ ያጌጠች ናት። በወርቅ ያጌጡ በርካታ ቤተ መንግስት አላቸው። የግል እንስሳት፣ ፓርኮችና መዝናኛ ቦታዎች፣ ትምህርት ቤቶች፣ ሆስፒታሎች፣ ስታዲየሞችና ሌሎችም ተቋማት መጠሪያ ስያሜያቸው በንጉሥ ፊልድ ማርሻል ሐሰናል ቦልካይ ነው። የብሩናይ ቆነጃጅትና ደናግላን ሴቶች ለንጉሥ ሐሰናል ሚስትነት ይመረጣሉ። ሀገሪቱና ሕዝቡ የንጉሱ ስጦታ ናቸው። ንጉሱ ለመኪኖቹ ጥልቅ ፍቅር አላቸው።
ደግሞ ተራ መኪና ማየትም አይወዱም። እስከ 80 ሚሊዮን ዶላር የሚያወጡ በልዩ ትዕዛዝ የተሰሩና ዘመናዊ ሞዴል የሆኑት ሆራይዘን ብሉ ፓርት፣ ቤንትሌይ እና ሮልስ ሮይሰን ይመቻቸዋል። የ7000 መኪኖች ባለቤት መሆናቸው በዓለም የድንቃድንቅ መዝገብ ላይ ስማቸው እንዲሰፍር አድርጓቸዋል። ንጉሥ ሐሰናል ቦልካይ በወርቅ ሳህኖች እየተመገቡ በወርቅ መጸዳጃ ቤቶች ውስጥ ይጠቀማሉ። የንጉሱ ሙሉ ስም ሱልጣን ሐጂ ሐሰናል ቦልካይ ሙኢዛዲን ዋዳውላህ አብኒ አልማርሁም ሱልጣን ሐጂ አማር አሊ ሰይፈዲን ሰዓአዱል ካሃሪ ዋዲየን ይባላል። ሶስተኛ፣ ኪም ጆንግ ኡን፣ ሰሜን ኮሪያ። በሰሜን ኮሪያ ምድር ስልጣን የሚወረሰው በዘር በሚተላለፍ ውርስ ነው። የሀገሪቱ ሕዝቦች እንደ አዲስ በተመሰረተችውና 77 ዓመታትን ባስቆጠረችው ምድር ከአንድ ቤተሰቦች ውጭ ሌላ መሪ አይተው አያውቁም። የ41 ዓመቱ ኪም ጆንግ ኡን በሞት ከተለዩት አባታቸው ከኪም ጆንግ ናም ነው ስልጣኑን የወረሱት። ለስልጣን ያሰጋሉ ያሏቸውን አጎታቸውን በሐሰተኛ ክስ በስቅላት አስገድለዋል። ወንድማቸውን ደግሞ በማሌዥያ ሆቴል በሙስታርድና ቬክልስ መርዝ አስገድለዋል። የሰሜን ኮሪያ ወጣቱ መሪ ኪም ጆንግ ኡን የሰሜን ኮሪያ መሪ ብቻ ሳይሆን ንጉስም ሆነዋል። ሀገራቸው የማዕቀብ ናዳ ቢወርድባትም ሰውየው አሁንም በአሜሪካና ምዕራባውያን በእጅጉ የሚፈሩ ናቸው። ከአውዳሚው ኒውክለር አንስቶ ከድምፅ 11 እጥፍ የሚወነጨፍ አህጉር አቋራጭ ባላስቲክ ሚሳኤልን ታጥቀዋል። ሩሲያና ቻይና ደግሞ የሰሜን ኮሪያ ጠባቂ ናቸው። ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች ማለት እንዲህ ነው። ፕሬዝዳንት ኪም ጆንግ ኡን በርካታ የስልጣን ኃላፊነትን ለእህታቸው በመስጠት ብቸኛ ሴት ልጃቸውን ለወደፊቱ የሀገሪቱ መሪነት በማጨት በስልጣናቸው ላይ ተደላድለዋል። ሰሜን ኮሪያ የድንጋይ ከሰል፣ የብረት፣ የወርቅ፣ የግራናይት፣ የዚንክ፣ የመዳብና የሞልቢድኒየም ማዕድናት የሚገኝባት ምድር ናት። ዳሩ ግን በእነዚህ ሁሉ የሀብት ጸጋዎች የሚያዙትና ፈላጭ ቆራጩ ኪም ጆንግ ኡን ናቸው። ፕሬዝዳንት ኪም ጆንግ በዚህ ብቻ አያበቁም። ሀገራቸው በ1974 ከስዊድን መንግስት የተበደረችውን 1000 ቮልቮ መኪኖች ክፍያ አይሰጥም ብለው ሸምጥጠዋል። በሀገሪቱ የሚገኙ የኮምፒውተር ጠቢባን በፕሬዝዳንቱ ትዕዛዝ ከበርካታ ሀገራት ባንኮችና ድርጅቶች ዶላሮችን ይመነትፋሉ። ሰሜን ኮሪያ በጦር መሳሪያ ሽያጭም ዳጎስ ያሉ ገንዘቦችን ታገኛለች። የዚች ሀገር መሪ የሆኑት የቤተሰቡ አባላት እንደ አውሮፓውያን አቆጣጠር በ2013 የተጣራ 3.6 ቢሊዮን ፓውንድ ተቀማጭ እንዳላቸው አሜሪካ ይፋ ባደረገች ጊዜ የሰሜን ኮሪያ መሪዎች ያለምንም ማስተባበል እውነት መሆኑን ገልጸዋል። ፕሬዝዳንት ኪም ጆንግ ኡን የሀገራቸው በርካታ ዜጎች በድህነት አረንቋ ውስጥ መኖራቸው ጉዳያቸው አይደለም። ሰውየው በአስደናቂ ፕሮፓጋንዳ ስራዎች የተካኑ መሆናቸው ይነገራል። የጠላት ሀገር አሜሪካ ስም ማጥፋት እንጂ ዜጎቻቸውን ሁሉም ሞልቶላቸው እንደሚኖሩ ለማሳየት ጥረት ያደርጋሉ። የሰሜን ኮሪያ መንግስት ማስተባበል የማይችለው አንድ እውነታ ግን አለ። የሀገሪቱ የአንድ ቤተሰብ መሪዎች በቻይና፣ በኦስትሪያ፣ በስዊዘርላንድና በሩሲያ ሀገራት በሚገኙ በ200 ባንኮች ውስጥ ከ5 ቢሊዮን ዶላር በላይ በማሸሸት ተቀማጭ አድርገዋል። አራተኛ፣ ዶናልድ ትራምፕ፣ አሜሪካ። በአሜሪካ ታሪክ እንደ ዶናልድ ትራምፕ የናጠጠ ቱጃር ሆኖ ሀገሪቱን በፕሬዝዳንትነት የመራ ሰው የለም። ዶናልድ ጆን ትራምፕ እንደ አውሮፓውያን አቆጣጠር በ1946 በአሜሪካዋ ግዛት ኒውዮርክ ሲቲ ነው የተወለዱት። በቤተሰቦቻቸው የዘር ሐረግ ከባቫሪያኑ ጀርመንና ስኮትላንድ ይመዘዛል። ዶናልድ ትራምፕ በንግድ እና በሪል ስቴት ግንባታዎች በከበሩ ቤተሰቦች የተገኙ ናቸው። ሀብታምነት ከልጅነት እስከ እርጅና አልተለያቸውም። ከፔንሲልቫኒያ ዩኒቨርሲቲ በኢኮኖሚ ዘርፍ የባችለር ዲግሪያቸውን አግኝተዋል። እርሳቸውን ወደ እውቅና ያሸጋገራቸው ግን የተማሩበት ዘርፍ ብቻ ሳይሆን The Apprentice የተባለው የቴሌቪዥን show ነው። ዶናልድ ጆን ትራምፕ ሀብታምና ሀያል ነጋዴ ናቸው። እንዲህ ያሉት ሰዎች tycoon የሚል መጠሪያ አላቸው። በሪል ስቴት ግንባታና የሚዲያ ሰው በመሆን የጀመሩት ዝና የአሜሪካ ፕሬዝዳንት ሲሆኑ ደግሞ እውቅናቸው እጥፍ ድርብ ሆኗል። ትራምፕ በንግድ ቀልድ አያውቁም። በባይደን ዘመን ለዩክሬን የተሰጠ ስጦታን እንኳን ሳይቀር አፍንጫዋን ሰንገው እንድትመልስ ያደረጉ ሰው ናቸው። እንደ አውሮፓውያን አቆጣጠር በ2025 በፎርብስ መረጃ መሰረት ዶናልድ ትራምፕ ያላቸው ጠቅላላ ንብረቶች በርካታ ሲሆኑ ሪል ስቴቶች፣ ሪዞርትና ሆቴሎች፣ ሰማይ ጠቀስ ህንፃዎች፣ ቁማር ቤቶች ወይም ካዚኖ፣ ሪዞርትና የባህር ዳርቻዎች፣ ፕላዛዎች፣ የገበያ ማዕከላት፣ ትራምፕ ታወሮች፣ የግል ቤተ መንግስት፣ residential ና የጋራ መኖሪያ ህንፃዎች፣ የቴሌቪዥን ሲቲ ታወር፣ ትራምፕ ፓርኮችና ኦርጋናይዜሽን፣ ንግዶችን የሚያከናውኑ 62 ሰማይ ጠቀስ ህንፃዎች ወይም ትራምፕ ታወሮች አሏቸው። ፕሬዝዳንት ዶናልድ ጆን ትራምፕ ከበርካታ ሀገራት ጋር የተሳሰሩ የንግድ ድርጅቶች ባለቤትም ናቸው። ስልጣንና ሀብትን ሰጥቶ አመል የነሳቸው ዶናልድ ትራምፕ ሰባት የሙስሊም ሀገራት ምድራቸውን እንዳይረግጡባቸው እግድ ጥለውባቸዋል።
በተለይ ጠዋት ያወሩትን ማታ የሚለውጡት ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ላይ በርካቶችን ተከታይ በማድረግ ዳጎስ ያለ ትርፍን አጋብሰዋል። በአሜሪካ ታሪክ 45ኛና 47ኛው ፕሬዝዳንት መሆን የቻሉት ዶናልድ ትራምፕ 4.5 ቢሊዮን ዶላር በባንክ ሂሳባቸው ላይ ይገኛል። የዛሬውን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ አዳዲስ ማራኪና ልዩ ልዩ ርዕሶችን የሚዳስሱ ዝግጅቶች ይዘንላችሁ እንቀርባለን። ከእናንተ የሚጠበቀው ቻናሉን subscribe በማድረግ ቤተሰብ መሆን ብቻ ነው። በያላችሁበት ሁሉ ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።